አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ።
መልስ አልባ ጥያቄ። ድንግል ማርያም መልአኩ የነገራትን እንደሰማች እጅግ ወሳኝ የሆነና ከጥያቄነት ያለፈ ብዙ ትርጉም ያለው አስደናቂ ጥያቄን ጠየቀች። ወንድ ስለማላውቅ ይህ እንዴት ይሆናል? ይህ ጥያቄ ደጋግመን ስናነበው ተራ ይመስለናል እንጂ ማንኛውም ሰው ጨርሶ ሊጠይቀው የማይችለው አስገራሚ ጥያቄ ነው። ማንኛውም ሴት ትጸንሻለሽ፣ ትወልጃለሽ የሚል መልእክት ብትሰማ የምጸንሰው ከማን ነው ብላ ትጠይቅ ይሆናል እንጂ በምንም ተአምር ወንድ ስለማላውቅ እንዴት ይሆናል አትልም። እንደ ማርያም ለወንድ የታጨች ድንግል ከሆነች ደግሞ ከታጨችለት ወንድ እንደምትጸንስ ምንም ጥርጥር ስለማይኖራት ጨርሶ ይህን ጥያቄ አታነሳም። ትጸንሻለሽ ከተባለች ድንግል ሴትም ብትሆን ከዚያ በኋላ ከወንድ ጋር በሚፈጸም ሩካቤ እንጂ ሌላ በምንም መንገድ ልትጸንስ እንደማትችል በማንኛውም ሴት ዘንድ የታመነ ነው። ድንግል ማርያም ግን ትጸንሻለሽ፣ ትወልጃለሽ ስትባል ወንድ ስለማላውቅ እንዴት ይሆናል ብላ ጠየቀች። ልብ በሉ፣ መልአኩ ቀድሞ እነሆ ያለ ወንድ ዘር ትጸንሻለሽ ብሏት እንዴት ያለ ወንድ ልጸንስ እችላለሁ ብላ የጠየቀች አይደለም። መልአኩ ስለ ጽንሱ ተአምራዊነት ምንም ፍንጭ አልሰጠም። ያለ ወንድ የመጸነስን ጉዳይ የሚያናግር ከመልሱ በላይ የሚያስደንቅ ጥያቄ ቀድማ ያነሳችውና ወንድ ስለማላውቅ እንዴት ይሆንልኛል ያለችው ድንግሊቱ ነበረች። ድንግል ሆይ፣ የትኛዋ ሴት ያለ ወንድ ጸንሳ ታውቃለች? ወንድ ሳያውቁ መጸነስ እንደምን ያለ ነው? ይህን አይነቱን ጽንስ እንኳንስ ሳይፈጸም ቀድሞ ለመጠየቅ ከተፈጸመ በኋላ ለማሰብ የሚከብድ ነው። አባ ሕርያቆስ እንዳለው እንደ ንብ ያለ ሩካቤ ከቃል ድምፅ የተገኘ ጽንስ ከድንግልና ጋር አንድ የሆነ ወተት እንደምን ያለ ነው? ድንግሊቱ ግን ይህን የማይታሰብ ነገር ጠየቀች። ወንድ ስለማላውቅ ይህ እንዴት ይሆናል የሚለው የድንግል ማርያም ንግግር ድንግልናዊ ሕይወቷን ያረጋገጠ ንግግር ነው። ድንግል ማርያም እግዚአብሔር ባወቀ ለዮሴፍ እንድትታጭ ለካህናቱ አዞ የታጨች ብትሆንም እርሷ ግን አግብታ ወልዳ የመኖር ሐሳብ ጨርሶ እንዳልነበራትና ለድንግልና ሕይወት ብፅዓቷ ለመኖር የወሰነች መሆኗን ያሳያል። ለወንድ ታጭታ ከወንድ ጋር እያለች ወንድ አላውቅም ማለቷ እኔ የብፅዓት ልጅ ነኝ፣ መታጨቴም መንፈሳዊ ነው፣ ብቻ ጸንሶ መውለድ እንዴት ይሆንልኛል ማለቷ ነው። ለድንግላዊ ሕይወት ካላት ቁርጥ ውሳኔ የተነሳ የልዑልን ልጅ ትወልጃለሽ፣ በያዕቆብም ቤት ለዘላለም ይነግሣል፣ ለመንግሥቱም ፍጻሜ የለውም ተብሎ ሲነገራት እንኳን የሚወለደው ልጅ ማንነት አጓግቷት የድንግልና ብፅዓቷን አልተወችም። ወንድ ስለማላውቅ እንዴት ይሆናል ብላ መልአኩን ጠየቀች። በየዘመናቱ የድንግል ማርያምን ድንግልና ለማቃለል የሚሞክሩና ብዙ ልጆች አሏት ሊሉ የሚደፍሩ አሳዛኞች ተነስተዋል። ነቢዩ ሕዝቅኤል በራእይ አይቶ ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ብሎ የተናገረላት እግዚአብሔር ገብቶባት ያልተከፈተችው በር ድንግል ማርያም ናት። ሕዝቅኤል ሆይ ትናገር ዘንድ ዛሬ መናገር ዕጣው ያንተ ነው። ስለ ማርያም ተናገርና ስለ እርሷ የሚደረገውን ምርምርንም ግታ። ስለማትመረመረው ድንቅናት የተናገረውን የነቢዩን ትንቢት ኑ እንስማ። እርሷ ቅድመ ዓለም ወልድን ብቻውን የወለደው የአብ ምሳሌ ናትና እርሱ ከወልድ በቀር ልጅ እንደሌለ እርሷም ሌላ ልጅ የላትም። የእግዚአብሔር አብ ምሳሌ ናትና ከስግው ቃል በቀር ለዕሩቅ ብእሲ እናት መሆን በባሕሪዋ ሁለተኛ መውለድ አትችልም። በጳጳስ ወንበር ቄስ፣ በንጉሡ ወንበር ራስ ደፍሮ ይቀመጣልን? ወይስ ሊቀመጥ ይገባዋልን? እንዲሁ አምላክ ባደረበት ማኅፀን ዕሩቅ ብእሲ አያድርም። ሰዓሌ ሕፃናት በተሳለበት ሰሌዳ በተቀረጸበት ሰፋድን ዘርጸ ብእስ ቀለም ሆኖ ሊሳልበት ሊቀረጽበት አይቃጣም፣ አይታሰብም። አውደ ማኅፀኗ አስቀድሞ በትንቢት ታጥሯል፣ በብፅዓት ተቀጥሯል። ተዘግቶ ይኑር አይከፈት፣ ሰው አይግባበት የሚል አዋጅ ተነግሮበታል። ወዳጄ እስቲ አስተውለን እናስበው። እውነት ድንግል ማርያም የወለደችው ልጅ ሌላ ልጅ የሚያስመኝ ልጅ ነውን? የእርሷ ልጅ አዳምና ሔዋን በዝተው ተባዝተው ያልሞሉትን ምድርና ሰማይ በመለኮት የሞላ፣ ምድርን በደሙ ያጠበ፣ በሥጋው የመገበ፣ በብርሃኑ ያበራ፣ ሁሉ በእርሱ ለእርሱ ከእርሱ የሆነለት ንጉሥ ነው። ይህ ሁሉን ቻይ ልጇ አልበቃት ብሎ ሌላ ልጅን መመኘት በዚህች ድንግል ልብ ውስጥ እንዴት ሊመጣ ይችላል? ገና ሳትወለድ በፊት እንኳን ድንግልናዋን ለፈጣሪዋ መባ አድርጋ ልታቀርብ ወስና ወንድ አላውቅም ብላ የተናገረች ንጽሕት ለአምላክ ማደሪያነት ከተመረጠች በኋላ ሌላ ሥጋዊ አሳብ ይኖራታል ብሎ ማሰብ እንዴት ያለ ነው? እግዚአብሔር በተቀመጠበት ዙፋን ላይ ሌላ ፍጡር ተቀምጧል ለማለት መትጋትስ እውነት እግዚአብሔርን ከመውደድ የሚመጣ ሙግት ነው? ድንግሊቱ ሌሎች ልጆች ወልዳለች ለሚሉና ድንግልናዋን ለሚያቃልሉ ሰዎች ሁሉ በመጽሐፍ ቅዱስ ላይ ተጽፎ የተቀመጠውን ጥያቄዋን አሁን ደግማ ትጠይቃቸዋለች። ወንድ ስለማላውቅ ይህ እንዴት ይሆናል? መላእክትነቱን አይታ ጥያቄ ለመጠየቅ የማትፈራዋ ይቺ ድንግል ለቅዱስ ገብርኤል ወንድ ስለማላውቅ ይህ እንዴት ይሆናል አለችው። እንደ ሔዋን የነገሯትን ዝም ብላ የምትቀበል ሳትሆን የምትመረምር ናትና አስቀድማ ሰላምታውን አሁን ደግሞ መልእክቱን መረመረች። ቅዱስ ያዕቆብ ዘስሩግ እንዲህ ይላል፣ ሔዋን ወደ ጥፋት ሲወስዳት እባብን አልጠየቀችውም ነበር። በፈቃዷ ዝም ያለችዋ እርሷ በተነገራት ተንኮል አመነች። ይችኛይቱ ድንግል እውነትን ከታማኙ መልአክ ሰማች። ይህ ቢሆንም ማብራሪያን ጠየቀች። ያችኛይቱ ከዛፍ በልቶ አምላክ መሆን እንደሚቻል ሰምታ ይህ ነገር እንዴት ሊሆን ይችላል አላለችም። ይችኛይቱ ግን መልአኩ የእግዚአብሔር ልጅ ትጸንሻለሽ አላት። እርሷ ግን ሳትረዳ አልተቀበለችውም። ዝም ማለት ለድንግል ማርያም ቀላል ነገር ነበር። እርሷ ግን መርምራ በመጠየቅ እውነቱን ከመልአኩ አገኘች። ቅዱስ ገብርኤል ከ6 ወራት በፊት እንደ ድንግልቱ ለሊቀ ካህናቱ ዘካርያስ ሊያበስረው ተልኮ ሄዶ የነበረበትን ቅጽበት እናስታውሰው። ዕድሜውን ሙሉ ከሚስቱ ከኤልሳቤጥ ጋር ልጅን ለማግኘት የጸለየው አረጋዊው ዘካርያስ በቤተ መቅደስ እያጠነ እያገለገለ ሳለ ቅዱስ ገብርኤል ታየው። ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች ብሎ ማበሰረው። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ ብሎ ጠየቀው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይችንም የምሥራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመው ቃሌን ስላላመን ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ዘካርያስ ዲዳና ደንቆሮ ያደረገው ቅዱስ ገብርኤል ወደ ድንግል ማርያም በመጣና ባበሰራት ጊዜ ግን ወንድ ስለማላውቅ እንዴት ይሆናል ብላ ስትጠይቀው አልተቆጣትም። ዘካርያስን በተግሣጽ ቃል እኔ በእግዚአብሔር ፊት የምቆመው እኮ ነኝ፣ እንዴት አታምነኝም ብሎ እንደተቆጣው ድንግሊቱን ምንም አላላትም። የዕድሜዋን ማነስ አይቶ ለእርሷ አድልቶ ይሆን? አይደለም።